ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። የጎርጎሮሳውያኑ የዘመን አቆጣጠር ለሚከተሉ የክርስትና እምነት ተከታዮች በሙሉ ዛሬ የኢየሱስ ክርስቶስ የልደት በዓል ነው። ኢየሱስ ክርስቶስ የተወለደባት የፍልስጤሟ ከተማ ቤተልሔም ግን ምንም እንኳ ዛሬ የገና በዓል እየተከበረ ቢሆንም በሀዘን ድባብ ውስጥ ትገኛለች። ይህንን ጉዳይ በስፋት እንመለከተዋለን። የፓርላማ አባላቱ ያለ ደሞዝ የ4 ወር እረፍት ተሰጥቷቸዋል። የመንግስት ሰራተኞች ደሞዝ ከተከፈላቸው 10 ወራት ተቆጥረዋል። ሀገሪቱ በተከሰተው ጦርነት ምክንያት ነዳጇን ለዓለም ገበያ ማቅረብ አልቻለችም። ይህንንም ጉዳይ ዘርዘር አድርገን የምንመለከተው ይሆናል። ከዚህ ባሻገር ሰራተኞች እየገጠማቸው ያለውን ችግር ለማቃለልና መብቶቻቸውን ለማስጠበቅ የሰራተኞች ፓርቲ እንዲቋቋም በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተጠይቋል። እነዚህንና ሌሎችን መረጃዎች አሰናድተን መጥተናል። አብራችሁ እንድትቆዩ ስንጋብዛችሁ ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ በማስታወስ ነው። አሁን በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። በቀዳሚነት ወደምንመለከተው ጉዳይ ስንሻገር የጎርጎሮሳውያኑ የዘመን አቆጣጠር ለሚከተሉ የክርስትና እምነት ተከታዮች ዛሬ የኢየሱስ ክርስቶስ የልደት በዓል ነው። ኢየሱስ ክርስቶስ የተወለደባት የፍልስጤሟ ከተማ ቤተልሔም ዛሬ ገና በዓል እየተከበረ ቢሆንም ሐዘን ወርሷታል። ክብረ በዓሉ በተለያዩ ሀገራት በደመቀ ሁኔታ እየተከበረ ቢሆንም ከጋዛ ጦርነት ጋር ተያይዞ በቤተልሔም ደስታ ርቆ ሐዘን ነግሷል። በአደባባይ ይደረግ የነበረው የገና በዓል አከባበርም ለሁለተኛ ጊዜ እንዲሰረዝ ተደርጓል። ይህንን ጉዳይ በዝርዝር የተመለከተው ቢቢሲ እንዳስቀመጠው ከሆነ ከዚህ ቀደም በገና ወቅት በቤተልሔም የሚገኘው ማንገር አደባባይን ያጥለቀለቁ የነበሩት በሺዎች የሚቆጠሩ ቱሪስቶችና የእምነት ተጓዦች ዘንድሮ አልተገኙም። ኢየሱስ ተወለደ ተብሎ በሚታመንበት ስፍራ የልደት ቤተ ክርስቲያን ፊት ለፊት የሚቆመው የገና ዛፍ በዘንድሮ የለም። የገና ዛፎችም ሆነ መገበያያ ስፍራዎች የሉ። ቤተልሔም ወና ሆናለች። ሐዘን አጠልሽቷታል። ከተማዋ የቀድሞ ጥላዋን መስላለች። ፍልስጤማውያን ክርስቲያኖች ከዚህ ቀደም የሚያደርጉትን የአደባባይ በዓል ትተው ሃይማኖታዊ ስርዓቶችን ብቻ ተከታትለው በቤታቸው ተወስነዋል። ይህ የደስታና የማክበር ጊዜ ሊሆን ይገባ ነበር። ነገር ግን በጋዛ ጦርነት ምክንያት እኛም ሀዘን ላይ ወድቀናል ሲሉ በቤተልሔም የሉተራን ካህን የሆኑት ዶክተር ሙንዘር ይስሐቅ ኢየሱስ በበረት የተወለደበትን የሚያሳየውን ትዕይንት ሕፃኑ ኢየሱስ በፍርስራሽ ክምሮችና በሽቦ ታጥሮ በሚያሳይ ትዕይንት ተተክቷል። ይህም የጋዛ ሕፃናት እያለፉበት ያለውን ለማሳየት ነው ተብሏል። የኢየሱስ ክርስቶስ የልደት በዓል ደምቆ የሚከበርባት የኔቲቪቲ ወይም ልደት ቤተ ክርስቲያን በዘንድሮም ወና ሆናለች። በቤተ ክርስቲያኗም ያለው የጸሎት ስነ ስርዓት የጋዛን ጥፋት የሚያስብ ነው። እስራኤል በጋዛ እየፈጸመች ያለው የዘር ጭፍጨፋ ሳይቆም በገና በዓል ለሁለተኛ ጊዜ ማክበር ምን ያህል ፈታኝ እንደሆነ ካህን አይዛክ ይናገራሉ። ውሳኔ ሰጪዎች ይህ እንዲቀጥል ፈቅደዋል። ለእነሱ የፍልስጤማውያን ሕይወት ትርጉም የለሽ ነው ይላሉ። እስራኤል በጋዛ ጦርነት በፍልስጤማውያን ላይ ዘር ማጥፋት ወንጀል እየፈጸመች ነው ሲሉ አምነስቲ ኢንተርናሽናል በቅርቡ መግለጹ ይታወሳል። እስራኤል ይህንን አልተቀበለችውም። መቀመጫዋን ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች ተቋሙ የእስራኤል ባለስልጣናት ፍልስጤማውያንን ከሰብአዊነት ባወረደ መልኩ የሚሰጣቸው ትርክቶች እንደዚሁም እስራኤል ሆን ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ ድምዳሜ ላይ መድረሱን ገልጾ ነበር። ከዚህም በተጨማሪ በጋዛ የሚኖሩ ፍልስጤማውያን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቆ ነበር። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነት የራቀ ነው ማለቷም ይታወሳል። በቤተልሔም ያሉ በርካታ ክርስቲያኖች ተስፋ መቁረጥ ተጫጭኗቸዋል። እየደረሰባቸው ያለውን ግፍ በዓለም ላይ ያሉ ክርስቲያኖች ችላ ማለታቸውንም እያነሱ ነው። በእስራኤል ወረራ በተያዘችው ዌስት ባንክ የምትገኘው የፍልስጤሟ ከተማ ቤተልሔም ነዋሪዎች በጦርነት እየወደመች ባለችው የጋዛ ከተማ ቤተሰቦችና ወዳጆች አሏቸው። እናቴ በቴሌቪዥን የምንመለከተው ነገር በጋዛ እየሆነ ካለው አንጻር 1% እንኳ አያሳይም ብላ ነግራኛለች ይላሉ የጋዛ ተወላጁና የሃይማኖት ምሁር የሆኑት ዶክተር ዩሱፍ ኮሪ። ወላጆቹና እህታቸው ባለፉት 14 ወራት ውስጥ በሁለቱ የጋዛ አብያተ ክርስቲያናት ውስጥ ተጠልለው ካሉ በመቶዎች ከሚቆጠሩ ክርስቲያኖች መካከል ናቸው። እንደ መላው የጋዛ ሰርጥ ለረሃብ ተዳርገዋል። በማያቋርጥ የቦምብ ጥቃትና የሰው አልባ አውሮፕላኖች ማንዣበብ እንቅልፍ አልባ ሌሊትን እያሳለፉ ነው። የሕክምና አገልግሎትም የላቸውም ይላሉ። ወዳጆቻችን፣ ዘመዶቻችን አጥተናል። እስራኤል በጋዛ ውስጥ እየፈጸመች ባለው ጥቃት ከ45 ሺህ በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያመላክታል። እንደ ቢቢሲ ዘገባ ከሆነ ከእነዚህ ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመላክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸውም እንደዚሁ ይታወሳል። በጋዛ ካለው ጦርነት በተጨማሪ በዌስት ባንክ ውጥረት ነግሷል። እስራኤል በወረራ በተቆጣጠረቻቸው ዌስት ባንክ በሚኖሩ ፍልስጤማውያን ላይ አዳዲስ የእንቅስቃሴ ገደቦችን ጥላለች። በየቀኑ ለስራ ወደ ኢየሩሳሌምና አይሁዳውያን ሰፈሮች ይመላለሱ ለነበሩ በ10 ሺህ የሚቆጠሩ ሰራተኞች ፈቃድ ሰርዛለች። በቱሪዝም ላይ መሰረቱን ያደረገው የቤተልሔም ምጣኔ ሀብት እየተሽመደመደ ነው። ሌላ ጊዜ በስራ የሚወጠሩት አስጎብኚዎች እርግቦችን እየመገቡ ከልደታ ቤተክርስቲያን ጎን ቆመዋል። ቱሪስቶች ቢኖሩ ሁሉም ሰዎች እንደዚሁም ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች ሁሉ ስራ አይፈቱም ነበር። ቱሪስቶች ከሌሉ በቤተልሔም ከተማ ውስጥ ምንም ህይወት የለም ይላል አብዱላህ የተባለ አንድ አስጎብኚ። ባሳለፍነው ዓመት በርካታ የአካባቢው ክርስቲያንና ሙስሊም ቤተሰቦች ተሰደዋል። ፍልስጤማውያን በራሳቸው መሬት ላይ በሚደርስባቸው ጥቃት የእስራኤላውያን ሰፈራ መስፋፋት የወደፊቱን ዕጣ ፈንታቸውን ጥያቄ ውስጥ ከቶታል። ነገር ግን በቤተልሔም አንድ የማህበረሰብ ቡድን በዚህ ፈታኝ ወቅት ለውጥ ለማምጣት እየሞከረ ነው። ምግብና ሌሎች እገዛዎች የሚያስፈልጋቸው እርዳታን እያቀረቡ ይገኛሉ። ምንም አይነት መንግስታዊ እርዳታ በሌለበት ሁኔታ በጎ ፈቃደኞች ከዲያስፖራው ጭምር መዋጮ ይሰበስባሉ። ገና የስጦታ፣ የፍቅርና የደስታ መንፈስ የሚሰፍንበት ነው። በዚህ የእርዳታ እሽግ በአካባቢያችን ላሉ ቤተሰቦች ደስታንና ተስፋን እንደምንፈነጥቅ ተስፋ እናደርጋለን ሲሉ ፍልስጤም ላየንስ ክለብ የተሰኘው ድርጅት ኃላፊ ዋኤል ሻየር ይናገራሉ። ወደ ቀጣዩ መረጃ ስንሻገር የፓርላማ አባላቱ ያለ ደሞዝ የ4 ወር ረፍት ተሰጥቷቸዋል። የመንግስት ሰራተኞች ደሞዝ ከተከፈላቸው 10 ወራትን አስቆጥረዋል። ሀገሪቱ በተከሰተው ጦርነት ምክንያት ነዳጇን ለዓለም ገበያ ማቅረብ አልቻለችም። በዚህም ምክንያት ጎረቤት ሀገር ደቡብ ሱዳን ከፍተኛ የተባለ የገንዘብ ቀውስ ገጥሟታል። ተቋማት ለሰራተኞቻቸው ደሞዝ መክፈል አልቻሉም። በሱዳን ያጋጠመው የእርስ በርስ ጦርነት የፕሬዝዳንት ሳልቫኪር መንግስት ከፍተኛ የተባለ የበጀት እጥረት እንዲያጋጥመው ዋነኛ ምክንያት ሆኗል። ኢኮኖሚው በነዳጅ ንግድ ላይ የተመሰረተው ደቡብ ሱዳን ነዳጇን በፖርት ሱዳን በኩል ለዓለም ገበያ ስታቀርብ የነበረ ቢሆንም በሀገሪቱ ያጋጠመው የእርስ በርስ ጦርነት ነዳጅ እንዳትልክ አድርጓታል። ይህንን ተከትሎ ሀገሪቱ ላለፉት 10 ወራት የመንግስት ሰራተኞች ደሞዝ ያልተከፈላቸው ሲሆን አሁን ደግሞ የህግ አውጪ ምክር ቤት አባላት ያለ ደሞዝ የ4 ወር እረፍት ሰጥታለች። አስቸኳይ ጉዳይ ካጋጠማት የፓርላማ አባላቱ ይጠራሉ የተባለ ሲሆን እስከዚያው ድረስ ግን የበጀት እጥረቱን ለማስታገስ በሚል የተወሰደ እርምጃ እንደሆነ ዶይቼ ቬለ ዘግቧል። ደቡብ ሱዳን የውጭ ንግዷን በፖርት ሱዳን ላይ ብቻ የተመሰረተ ሲሆን አማራጭ የንግድ መስመሮችን በማፈላለግ ላይም ትገኛለች። ለአብነት ያክል ነዳጅና ሌሎች የውጭ ግብይቶችን በኢትዮጵያ በኩል አድርጋ የጅቡቲ ወደብን እንደ አማራጭ ለመጠቀም በመጥቀስም ላይ መሆኗ ተገልጿል። በቅርቡ በቤጂንግ በተካሄደው የአፍሪካ ቻይና መሪዎች ጉባኤ ላይ የተካፈሉት ፕሬዚዳንት ሳልቫኪር ከቻይና ኩባንያ ጋር የመሰረተ ልማት ስምምነቶችን ተፈራርመዋል። ኢትዮጵያ ባለፈው ዓመት ለደቡብ ሱዳን በጋምቤላ በኩል ለሚገነባው የመንገድ መሰረተ ልማት ግንባታ ወጪ የ738 ሚሊዮን ዶላር ብድር መስጠቷ ይታወሳል። ወደ ቀጣዩ መረጃ ስንሻገር ሰራተኞች እየገጠማቸው ያለውን ችግር ለማቃለልና መብቶቻቸውን ለማስጠበቅ የሚያስችል የሰራተኞች ፓርቲ ማቋቋም እንዲቻል እንዲደረግ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጠይቋል። እኛ እንደ ሰራተኞች በሚኒስቴር ደረጃ እየተወከለ የለንም። ሁልጊዜም የስራና ማህበራዊ ጉዳይ ሚኒስቴር፣ የስራና ክህሎት ሚኒስቴር እየተባለ የሚጠቀሰው ቀርቶ ቢያንስ ሰራተኛውን የሚወክል ሚኒስቴር ይኑረን ብለው መጥቀሳቸውን ሪፖርተር ዘግቧል። እኛ የሀገራችን የፖለቲካ ጉዳይ አይመለከተንም ወይ የሚል ጥያቄ የዛሬ 2 ዓመት ይሄ ጉዳይ መነሳቱን ያስታወሱት አስተያየት ሰጪው ለምንድን ነው ህገ ደንባችንን የማናሻሽለው? እንደ እንግሊዝ ሰራተኛውን የሚወክል የሌበር ፓርቲ አያስፈልገንም ወይ?
በእኛስ ጉዳይ ራሳችን መወሰን እንድንችል ሰራተኛው የራሱ ፓርቲ ሊኖረው አይገባም ወይ የሚል ጥያቄ አቅርበዋል። የሌበር ፓርቲ ጉዳይ እኔ በቀላሉ የምመልሰው ጉዳይ አይደለም ያሉት አቶ ካሳሁን በሕግ ደንባችን መሰረት ፓርቲ ማቋቋም አንችልም ብለዋል። ነገር ግን በስራ ላይ ያሉና የተቋቋሙ ፓርቲዎችን ማገዝ እንደሚቻልም ጠቅሰዋል። ለጊዜው የሀገራችን ፖለቲካ ምን ላይ እንደተመሰረተ ፓርቲ ይታወቃል። አይዲዮሎጂ ላይ የተመሰረተ አይደለም። አይዲዮሎጂ ላይ ያልተመሰረተ ደግሞ ለእኛ አይጠቅመንም። እኛ የራሳችንን ፓርቲ እናቋቁም ከተባለ ደግሞ ይህንን ለማድረግ ጥናት ማድረግን ይጠይቃልን ብለዋል። አሁን ባለው ሁኔታ ኢሰማኮ በቀጥታ ፓርቲ ማቋቋም እንደማይችል በመግለጽ ለቀረበው ጥያቄ ምላሽ ሰጥተዋል። ይህ ማለት ግን ሰራተኛውን የሚደግፍ ካለ ይደግፋል። እስካሁን ባለው አሰራር ሰራተኞች ራሳቸው ይጠቅሙኛል ያሉትን በግላቸው ይምረጡ የሚል ነው ብለዋል። አቶ ካሳሁን አክለውም አሁን ባለው ሁኔታ ይህንን ጥያቄ ረገብ ማድረግ ተገቢ ነው ሲሉም አሳስበዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ቻናሉን like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ። ቸር ይቆየን።